የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ለሁለተኛ ዙር የ12ኛ ክፍል መልቀቂያ ፈተናን የሚወስዱ የተፈጥሮ ሳይንስ ተፈታኞችን ተቀብሏል። በዩኒቨርሲቲው ለሁለተኛ ዙር 8300 ተማሪዎች የሚፈተኑ መሆኑን በዩኒቨርሲቲው የአካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር ታረቀኝ ብርሃኑ ጠቁመው ለዚህም በቂ ዝግጅት ተደርጓል ብለዋል።
መጀመሪያው ዙር ከ10,000 ተማሪዎች በላይ ተቀብለን አስተናግደን መልሰናል። በሰላም ተጠናቋል። አሁን ደግሞ ወደ 8000፣ ከ8000 በላይ 8300 አካባቢ ይገባሉ ብለን እየጠበቅን ነው። ትናንትና ወደ 2000 የሚጠጉ ተማሪዎች ገብተዋል። ዛሬ የተቀሩት ሙሉ በሙሉ ተጠናቀው ይገባሉ ብለን እየጠበቅን ያለ ነው። ዝግጅታችን በፊት እንዳያችሁት በሁሉም አቅጣጫ የተጠናቀቀ ነው። በዛኛው ልምድ ስላገኘን በመሀል እንደው የተፈጠሩትን ትንንሽ ክፍተቶችን በሙሉ አሁን በዚህኛው እንደፍናለን። ሁሉ ነገር ዝግጁ ነው። ዛሬ የገቡትም ምሳቸውን በልተዋል።
ለፈተና ምቹ በሆኑ አራት ህንፃዎች የመፈተኛ አዳራሾች ተዘጋጅተው ዕለቱን እየጠበቁ መሆኑን ገልጸው ተማሪዎችም በተረጋጋ መልኩ ለመፈተን እንዲዘጋጁ አስገንዝበዋል። በዩኒቨርሲቲው የፈተና አስፈጻሚ የሆኑት መምህር አይችሉሁም ካሴ የሁለተኛው ዙር ፈተናም ተማሪዎች ተረጋግተው እንዲፈተኑ የሚያስችል ዝግጅት ተደርጓል ብለዋል።
በእኔ እይታ ጥቅሙ ጎልቶ ነው የታየኝ። አንደኛ አሁን currently ኩረጃን አስቀርቶታል ማለት ይቻላል። ሁለተኛ ለቀጣይ ለሚደረገው ፈተና ደግሞ even በየትምህርት ቤታቸው እንኳን ቢፈተኑ፣ ይሄ style እንኳን ቢቀየር የተማሪዎችን confidence ያ develop ያደርጋል ብዬ ነው የማምነው። ከቤተሰብ ለቀው ሲወጡ ራሱ የመጀመሪያ ጊዜ ነው። ከዛ angle ተማሪዎች የመፍራት አዝማሚያዎች አሉ። ያ ደግሞ እኛ እንደ ፈታኝም እንደ ቤተሰብም ሆነን ነው ድጋፍ እየሰጠናቸው ያለ።
በዩኒቨርሲቲው የሚፈተኑ ተማሪዎችም በተደረገላቸው ደማቅ አቀባበል መደሰታቸውን ገልጸዋል። ለፈተናም በቂ ዝግጅት አድርገው ዕለቱን እየተጠባበቁ መሆኑንም ተናግረዋል።
አቀባበላቸው ደግሞ በጣም ደስ ይላል። ቤቱ ምናምን በቃ በስነ ስርዓት ተዘጋጅቶ ነው የጠበቀን። በጣም አሪፍ ነው። እኛም ደስ ብሎናል። አላስቸግረንም። ስንገባም በቃ አሳይተውናል። ተከታተሉን ነው እንትን ያሉንም እና ምግባቸው ላይም ያው ስነ ስርዓት አለ። ሁሉም በጣም በቃ እኔ በራሴ በኩል በጣም ደስ ብሎኛል። በእኔና በጓደኞች በኩል ግን በጣም ደስ የሚል በቃ አሪፍ እንትን ያሳለፍ ነው። እንደፈራ ነው አይደለም።
በዩኒቨርሲቲው በመጀመሪያ ዙር ከ10,000 በላይ የሶሻል ሳይንስ ተማሪዎች መፈተናቸው ይታወሳል።